ሰላም የቻናላችን ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የቀረብኩት ከአረብ ሀገራት ወይም ደግሞ ከተለያዩ የውጭ ሀገራት ምን አይነት እቃዎችን ብናመጣ ወደ ሀገር ውስጥ ቶሎ ይሄዱልናል የሚሉትን ነገሮች አብረን እናያለን። እሺ፣ እንደነገርኳችሁ ዛሬ የምናየው ያው ከውጭ ሀገር ወደ ኢትዮጵያ እንዴት ነው የሻንጣ ንግድ በምንልበት ወይም ደግሞ ለትምህርት፣ ለስራ፣ ለአንዳንድ ነገሮች ወደ ውጭ በምንሄድበት ጊዜ ወደ ኢትዮጵያ ተመልሰን ስንመጣ ባዶ እጃችንን ከምንመጣ ምን አይነት እቃዎችን ይዘን ብንመጣ ቶሎ እዚህ አዲስ አበባ መሸጥ እንችላለን፣ እቃዎቹ ቶሎ እጃቸው ወጥተን የአንዳንድ ወጪዎቻችንን መሸፈን እንችላለን የሚሉትን እቃዎች አብረን እናያለን። ይህ የሚተላለፍላችሁ ከአይዞን ቲዩብ ነው። ይህንን ቪዲዮ ወደ እናንተ እያዘጋጀው ማደርሳችሁ አይዞን ነኝ። እንደነገርኳችሁ ምን ምን ብናመጣ የተሻለ ነው የሚሉትን ነገሮች ስናይ መጀመሪያ ላይ የሚቀመጠው ኤሌክትሮኒክስ እቃዎች ናቸው። ኤሌክትሮኒክስ እቃዎችን ይዘን ስንመጣ አንዳንድ የሚፈቀዱልን እቃዎች አሉ። ከነዛ ውስጥ አሁን ለምሳሌ ቲቪ፣ ስልኮች፣ ላፕቶፖች የራሳችን ነው የ family ነው እያልን በምናመጣበት ጊዜ ይዘን መግባት እንችላለን ማለት ነው። ስለዚህ በዋነኝነት አሁን ላይ አንድ ሰው ውጪ ደርሶ ወይም ደግሞ ከአረብ ሀገራት ወደ ኢትዮጵያ ሲመጣ ይዞት ከሚመጣው አንደኛው ነገር ምንድነው? ቲቪ 55 ኢንች TV flat ወይም curve በሳምሰንግ ወይም በኤልጂ brand ይዛችሁ ብትመጡ ገበያ ላይ ቶሎ መሸጥ ትችላላችሁ ማለት ነው። ስለዚህ የቲቪ ዋጋ እዚህ ምን ያህል ነው የሚሉትን ነገሮች ስናይ እንደሚሸጡት ሰዎች ይወሰናል። ግን አሁን የኦንላይን ላይ እየተሸጠበት ያለው ዋጋ ከ32 ሺህ ብር እስከ 37 ሺህ ብር እየተሸጠ ነው። Brand ኦቹ ልዩነት ይፈጥራሉ። እሱ በእርግጥ brand ኦቹ ልዩነት ይፈጥራሉ። አዎ። በመቀጠል ከቲቪ ቀጥሎ ምን ብናመጣ አሪፍ ነው ብለን በምናይበት ጊዜ ደግሞ ላፕቶፕ ይዘን ብንመጣ በጣም የተሻለ ነው። እንግዲህ ላፕቶፕ ላይ ምን አለ መሰላችሁ፣ በብዙ ብር አንድ ላፕቶፕ ይዞ መምጣት እና በብዙ ብር ሁለት ሶስት ላፕቶፖችን ይዞ መምጣት በጣም የተለያየ ነገር ነው። በጣም latest የሆነ gaming PC በብዙ ብር ይዘን ብንመጣ ልንሸጠው የምንችለው በጣም ቆይተን ነው። ስለዚህ እኔ አሪፍ ነው ብዬ የማስበው መካከለኛ ደረጃ ላይ ያለ፣ መካከለኛ ደረጃ የምንለው በጣምም Intel Pentium ያልሆነ ወይም Celeron ያልሆነ በጣም ደግሞ latest ያልሆነ i7 ይዘን ከምናመጣ በጣም የወረደ ካመጣን ሰው አይፈልገውም። በጣምም ከፍተኛ PC ካመጣን የሚፈልጉ ሰዎች ጥቂቶች ናቸው። በዛ ላይ የምናመጣበት ዋጋ ውድ ሊሆን ስለሚችል ያንን ከፍሎ የመውሰድ አቅም ያለው ሰው ላናገኝ እንችላለን። ስለዚህ i3 ወይም i5 ይዘን መተን 500 GB በ4 GB RAM ወይም ደግሞ 1 tera በ8 GB ወይ በ4 GB RAM ይዘን ብንመጣ ግን ገበያ ላይ ቶሎ ይሸጥልናል ማለት ነው። ስለዚህ ላፕቶፕ ምን brand ብናመጣ አሪፍ ነው ብላችሁ የምትጠይቁኝ ሰዎች ካላችሁ ደግሞ ላፕቶፕ አሁን ላይ HP በጣም ተፈላጊ እየሆነ ነው አዲስ አበባ ላይ። ስለዚህ EliteBook እና ProBook ኦች በጣም አሪፎች ናቸው። ቶሎ ነው የሚሸጡት እነሱ። በተለይ EliteBook ቀጠን ያለ ስለሆነ አሪፍ ነው። ሌላ ከ HP ቀጥሎ አሁንም ድረስ powerful ነው። Toshiba accessory ዎች አሉት ምን ምን እየተባለ በጣም የሚሸጥ ላፕቶፕ አዲስ አበባ። ሌላ ከሱ በመቀጠል Toshiba ነው። Dell ም እንደዛው በተመሳሳይ ይሸጣል። ሌሎች ላፕቶፕም ይሸጣሉ። ግን ሰው አዲስ brand ይዛችሁ ስትመጡ ሰዎች እቃው ላይ ተማምኖ የመክፈል አቅማቸው በጣም አነስተኛ ነው። ግን አሁን HP ወይ Toshiba ወይ Dell ይዛችሁ ብትመጡ አንድ ሰው በህይወታቸው ውስጥ የሚያውቁት አንድ ጓደኛቸው or family ያቸው ከሶስቱ ላፕቶፖች አንዱን ይዘው ሲጠቀም ያሉ በዛን ጊዜ እቃው ላይ ያላቸው እምነት እየጨመረ ስለሚሄድ አሁን ላይ ደግሞ በጣም እየተሸጠ ያለው HP ስለሆነ HP እቃ ለመግዛት ሰው ብዙም ከሶስት አንዱ እቃዎችን ለመግዛት ሰው ብዙም አይቸገርም። እናንተ ብቻ check አርጋችሁ መግዛት ያለባቸውን 10 አዲስ ላፕቶፕ ከመግዛታችን ወይም ያገለገለ ላፕቶፕ ከመግዛታችን በፊት check መደረግ ያለበት ቪዲዮ የሚሉትን እሱን ቪዲዮ እዩትና ያንን ላፕቶፕ ስትገዙ እነዛን 10 ነገሮች check አርጋችሁ ግዙ። አዲስ አበባ ላይ ማንም ሰው እጃችሁን ስሞ የሚቀበላችሁ እቃ ነው። i3 ወይም i5 500 GB በ4 GB RAM ይዛችሁ ብትመጡ ማንም ሰው ይቀበላችኋል ማለት ነው።
በመቀጠል ደግሞ ምንድነው ስልኮችን ይዛችሁ ብትመጡ በጣም የተሻለ ነው። እንደነገርኳችሁ አሁንም በጣም ውድ የሆኑ ስልኮችን ይዛችሁ ከምትመጡ አነስ አነስ ያሉ ቶሎ ከእጃችሁ ሊሸጡ የሚችሉ ስልኮችን ይዛችሁ ብትመጡ በጣም አሪፍ ነው ብዬ እመክራለሁ። ኤሌክትሮኒክስ ላይ እነዚህን ሶስት ነገሮች ብናመጣ ቶሎ ከእጃችን የመውጣት chance ኣቸው በጣም አሪፍ ነው ማለት ነው። ከዛ በመቀጠል ደግሞ ምን ይዘን ብንመጣ ለምትሉኝ ሰዎች brand ጫማዎችን መለየት የምትችሉ ከሆነ original original brand ጫማዎችን ይዛችሁ ብትመጡ እዚህ በቀላሉ ገበያ ላይ መሸጥ ትችላላችሁ። እነሱ እቃዎች እንዴት ነው ኦንላይን ላይ እስከ የሚሰለቻችሁ ድረስ ሰዎች እያመጡ ይገዛሉ፣ ይሸጣሉ። ስለዚህ ጫማዎችን ይዘን ብንመጣ የተወሰነ ወጪያችንን መሸፈን እንችላለን ማለት ነው። ከጫማዎች በመቀጠል ደግሞ ይሄ የልጆች አልባሳት አረብ ሀገራት ላይ በጣም ርካሽ እንደሆነ መረጃው አለኝ። ስለዚህ እንዴት ነው ለመያዝም አጣጥፎ ለመያዝም ብዛት ለማምጣትም የልጆች ልብስ በጣም ስለሚመች contact የሚኖራችሁ ከሆነ በተለይ እሱ ኦንላይን ለመሸጥ እሱ ምናልባት ሊያስቸግር ይችላል። ግን በጣም ብዙ ሰዎችን የምታውቁ ከሆነ የልጆች አልባሳት ይዛችሁ ብትመጡ ቶሎ ከእጃችሁ ይወጣላችኋል። የእናንተንም ገቢ ማግኘት ትችላላችሁ ማለት ነው። ከዛ በመቀጠል ደግሞ ሌላ ምን ቢመጣ አሪፍ ነው ብላችሁ ከጠየቃችሁኝ ደግሞ ይሄ comfort የምንላቸው የመኝታ ቤት አልባሳት እነሱም በጣም ተፈላጊ ናቸው። ቶሎ የመሸጥ እንትንም አላቸው። ምናልባት ግን ያው እሱን በምንይዝበት እንትን ሌላ አልባሳትን በምናመጣበት ጊዜ በጣም የተሻለ ነው። ስለዚህ እንደነገርኳችሁ ኤሌክትሮኒክስ አሉ፣ አልባሳት አሉ፣ ጫማዎች አሉ፣ የልጆች እቃዎች አሉ። ከነዚህ በተጨማሪ ግን እናንተ ወደ ውጭ በምትወጡበት ጊዜ ሰዎችን contact በማድረግ እንደዚህ እንደዚህ ነበረ ምን ባመጣ፣ ወይም ደግሞ እዛ ሆናችሁ ከመምጣታችሁ በፊት ኦንላይን የምታገኟቸውን ሰዎች social media ላይ ሰሞኑን ልመጣ ነበር ምን ላምጣላችሁ እያላችሁ እንዴት ነው ይሄ በእርዳታ መልክ ሳይሆን ያው እንደ ስራ ቆጥራችሁት እንደዚህ የሚፈልግ ሰው ካለ check አድርጉልኝ እያላችሁ እንደዛ ብታመጡ ቶሎ የመሸጥ chance አላቸው። ስለዚህ እንደተባባልነው ምን ምን ብታመጡ አሪፍ ነው? ቲቪ ብታመጡ አሪፍ ነው። ቲቪ ስታመጡ ምን አምጡ? ሳምሰንግ እና LG 55 ኢንች ብታመጡ curve ወይም flat ብታመጡ በጣም አሪፍ ነው። ከዛ በመቀጠል ላፕቶፖች ይዛችሁ ነው። ላፕቶፕ ስታመጡ ቶሺባ፣ ዴል፣ HP መሆኑን አትርሱ። ሌላም brand ብታመጡ ትችላላችሁ፣ ግን ቶሎ ከገበያ እንዲሸጥላችሁ በማለት ነው እነዚህን ሶስት brand ኦች የነገርኳችሁ። ቲቪም ላይ በተመሳሳይ ማለት ነው። እና ላፕቶፑን ስታመጡ ደግሞ i3 ቢሆን ይመረጣል፣ i5 ቢሆን ይመረጣል። ከዛ ያነሰ አታምጡ፣ ከ i3 ያነሰ አታምጡ። More ከ i7 ም ብታመጡ አሪፍ ነው፣ ግን ያው ወደ ገበያው ቶሎ ይወጣላችኋል የሚለው ነገር እሱ በማሰብ ነው እንጂ በጣም gaming PC ዎቹን ይዛችሁ ብትመጡ ሰዎች ይገዛችኋል። ግን ረጅም ጊዜ እጃችሁ ላይ ሊቀመጥባችሁ ይችላል። እጅ ላይ እቃ ሲቀመጥ ደግሞ ያው ሊቃረድ ስለሚችል ለዛ ነው። አልባሳትን፣ ጫማዎችን ይዛችሁ ነው። ጫማዎችን በምታመጡበት ጊዜ በጣም ትላልቅ ቁጥሮችን አታምጡ፣ በጣም ትናንሾችን አታምጡ። ለወጣቶች ሊሆን የሚችል ከ39 እስከ 41 42 ዝም ብላችሁ እነዛን ብታመጡ ቶሎ ሊሸጥላችሁ ይችላል። በጣም ትላልቅ ቁጥሮችን አታምጡ። የልጆች አልባሳትን ማምጣት ትችላላችሁ። የተለያዩ እቃዎችን በማምጣት ወጪዎቻችሁን መሸፈን ትችላላችሁ። ለዛሬ የነበረን ቪዲዮ ይህንን ይመስላል። ይህንን ቪዲዮ ያዘጋጀውላችሁ አይዞን ነኝ። ይህ የሚተላለፍላችሁ ከአይዞን ቲዩብስ ነው። የእናንተ አስተያየት በብዛት ያስፈልገናል። ወደኛ አድርሱን። ይህ ቪዲዮ ከተመቻችሁ ለጓደኞቻችሁ share አድርጉልን። ወደፊት አብረን አሪፍ አሪፍ ቪዲዮዎችን ወደ እናንተ እናደርሳለን። ለዛሬ የነበረን ቆይታ ይህን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ አብሬያችሁ የነበርኩት አይዞን ነኝ። በድጋሚ ቻው።